ገዳይ በየወንዙ ገዳይ በየወንዙ በየሸንተረሩ።
ሰበር ዜና። የህወሓት ቡድን ዛሬ ንጋት ላይ በምስራቅ ግንባር በቢሶበር፣ በዞብልና በተኩለሽ አቅጣጫ በተለያዩ ግንባሮች ከሌሊቱ 11 ሰዓት ጀምሮ ጦርነት መክፈቱን የኢትዮጵያ መንግስት ኮሚኒኬሽን አገልግሎት አስታወቀ። የህወሓት ቡድን በተለያዩ ግንባሮች የከፈተውን ሶስተኛ ዙር ጦርነት አስመልክቶ የኢትዮጵያ ፌዴራል መንግስት በመንግስት ኮሚኒኬሽን አገልግሎት በኩል ያወጣው ዝርዝር መግለጫ የትግራይ ህዝብ ችግሮችን ለመፍታት ሰላማዊ አማራጭ ዛሬም ነገም ብቸኛው መፍትሄ ነው ያለው የመንግስት ኮሚኒኬሽን መግለጫ፣ መንግስት ተገዶ የገባበትን የሰሜኑን ጦርነት በሰላም ለመቋጨት ያስችላል ያላቸውን እርምጃዎች ሲወስድ መቆየቱ ይታወሳል። የሽብር ቡድኑ ህወሓት ከወረራቸው የአማራና የአፋር ክልል አካባቢዎችም ተገፍቶ እንዲወጣ ከተደረገ በኋላ መንግስት ሙሉ ሰራዊትና ሎጂስቲክስ አቅም እያለው ወደ ትግራይ ክልል ከመግባት መቆጠቡን አመልክቷል። የመንግስት ኮሚኒኬሽን መግለጫ አክሎ የተሳለጠና ያልተቋረጠ የሰብአዊ ድጋፍ ወደ ትግራይ ክልል እንዲገባ የተናጠል ተኩስ አቁም ማድረጉ ምቹ ሁኔታን መፍጠሩ ለሰላም በር ይከፍታል በሚል ምክንያት እስረኞችን መፍታቱ፣ የሰላም አማራጭንም አሟጦ ለመጠቀም እንዲቻል የሰላም አማራጭ አብይ ኮሚቴን በይፋ ወደ ስራ አስገብቶ ግልጽ አቅጣጫ አስቀምጦ ነበር። አስፈላጊ የሆኑ መሰረታዊ ቁሳቁሶችንም ወደ ትግራይ ክልል እንዲጓጓዙ ማድረጉ፣ በሽብርተኝነት የተፈረጀው የህወሓት ቡድን ያወደማቸውን አገልግሎት መስጫዎችን በመጠገን ለሶስተኛ ወገን በኩል ስራ ለማስጀመር እንቅስቃሴ እያደረገ እንደሚገኝ ያስታወቀው የኢትዮጵያ ፌዴራል መንግስት መግለጫ፣ ሆኖም ግን በሽብርተኝነት የተፈረጀው የህወሓት ቡድን ከውጭ ደጋፊዎቹና ተባባሪዎቹ ጋር በመሆን ጦርነቱን የመቀጠል ክፉኛ ፍላጎት ሲያንጸባርቅ ቆይቷል ብሏል። ከበባውን እንሰብራለን፣ መተማመኛችን ክንዳችን ነው፣ የትግራይ መሬቶች ተወረዋል፣ እናስለቅቃለን ወዘተ በሚል ፉከራ ታጅበው ባለፉት 6 ወራት የተለያዩ ትንኮሳዎችን ሲያደርጉ ቆይተዋል ብሏል። በምዕራብ በኩል በተደጋጋሚ ሞክረው ሽንፈት እየተከናነቡ ተመልሰዋል ያለው ይሄው የፌዴራል መንግስቱ መግለጫ፣ በደቡብ ትግራይ በኩልም ተደጋጋሚ ሙከራ ሲያደርጉ መንግስት ሙከራዎቹን እያከሸፈ ዋናው መፍትሄ የሰላም መንገዱ ነው በሚል ጉዳዩ እንዳይባባስ አድርጎ ቆይቷል። ሆኖም ግን ከመንግስት በኩል የቀረቡለትን በርካታ የሰላም አማራጮች ሁሉ ወደ ጎን በመተው የህወሓት ቡድን ታጣቂ ቡድኑ ከሰሞኑ ሲፈጽም የሰነበተውን ትንኮሳ ገፍቶበት ዛሬ ንጋት ላይ በምስራቅ ግንባር በቢሶበር፣ በዞብልና በተኩለሽ አቅጣጫዎች በተለያዩ ግንባሮች ከሌሊቱ 11 ሰዓት ጀምሮ ጥቃት ፈጽሞ ጦርነት ከፍቷል። በወሰደው እርምጃም ተኩስ ማቆሙን በይፋ አፍርሷል። የፈጸመው ጥቃትም ሆነ እሱን ተከትሎ ያወጣው መግለጫ አስቀድሞ ለትንኮሳ ሲዘጋጅ እንደነበረ ግልጽ ማሳያ ነው ያለው የፌዴራል መንግስቱ መግለጫ፣ ጀግናው የሀገር መከላከያ ሰራዊታችንና መላው የጸጥታ ኃይላችንም ከሽብር ቡድኑ የተሰነዘረውን ጥቃት በተቀናጀ መልኩ በድል እየመከቱ ይገኛሉ ብሏል። የዜጎችን ሰላምና ደህንነት ከአሸባሪ ቡድኑ ለመጠበቅ በወትሮ ዝግጁነት ሁሉ የጸጥታ ኃይላችን በተጠንቀቅ ቆሟል ያለው የፌዴራል መንግስቱ መግለጫ፣ ጅራፍ ራሱ ገርፎ ራሱ ይጮሃል እንደሚባለው ቀድሞም በተካኑበት የሐሰት ፕሮፓጋንዳ ስራ ህወሓቶች ራሳቸው ተንኩሰው ራሳቸው እየጮሁ ይገኛሉ ብሏል። ለሰላም እጁን የዘረጋው የኢትዮጵያ ፌዴራል መንግስት በሐሰት በመወንጀል ድርድሩ አስቀድሞ ከሽፏል በሚል ለተለያዩ ወገኖች ጦርነቱ እንደማይቀር ሲያደርጉ የነበረውን ቅስቀሳ በማጠናከር የትግራይን ወጣት ዳግም ሊማግዱት በይፋ አውጆ ወደ ጦርነት እየተንደረደረ ነው። ሰሞኑንም ዓለም አቀፍ አጫፋሪዎቹ ካሸለቡበት ብቅ ብቅ ማለታቸው የጦርነት ዝግጅቱን ፕሮፓጋንዳ ዘመቻ የማጀብ አካል መሆኑን ግልጽ ሆኗል ያለው የፌዴራል መንግስቱ መግለጫ፣ ዓለም አቀፉ ማህበረሰብ የትግራይን ወጣት ለማስጨረስ ህወሓት የሚያደርገውን የጦርነት ጉሰማ እንዲያስቆም ጠንካራ ግፊት ማድረግ ይኖርበታል ብሏል። በሀገር ውስጥም ሆነ በመላው ዓለም የምትገኙ ኢትዮጵያውያን ከዚህ የጥፋት ኃይል የሚሰነዘረውን ጥቃት ለመመከት ኢትዮጵያን የመበተን ግልጽ ዓላማ የያዘውን ይህንን የሽብር ቡድኑ የጥፋት ሙከራን ለማምከን በጋራ እንድንቆም መንግስት ጥሪውን ያቀርባል። የሁሉም ኢትዮጵያውያን ጥያቄ መፍትሄ ማግኘት የሚችለው በሰላማዊ መንገድ ብቻ መሆኑን በመገንዘብ ዛሬም ነገም የሰላም አማራጭ የመፍትሄ የመጀመሪያ መፍትሄ እንደሆነ የኢትዮጵያ ፌዴራል መንግስት በጽኑ ያምናል።
ሆኖም ግን በሽብርተኝነት የተፈረጀው የህወሓት አሸባሪ ቡድን በትንኮሳው እየገፋበት በመሆኑ መንግስት ሀገርን የማዳን ህጋዊ፣ ታሪካዊና ሞራላዊ ግዴታ ስላለበት እርምጃ እንዳስፈላጊነቱ ለመውሰድ ይገደዳል። ይህንን ለማድረግ ደግሞ መንግስትና የጸጥታ ኃይላችን ከነሙሉ ብቃትና ቁመናቸው በተጠንቀቅ ላይ ናቸው ብሏል። የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ባወጣው በዚህ መግለጫ ላይ የህወሓት ቡድን ዛሬ ከንጋት ጀምሮ በተለያዩ ግንባሮች ጦርነት የከፈተ ሲሆን ይህንን አስመልክቶ የህወሓት ቡድን ቃል አቀባይ የሆነው ጌታቸው ረዳ በትዊተር ገጹ ከሳምንት ትንኮሳ በኋላ በተለያዩ ግንባሮች ጦርነት ተከፍቶብናል በማለት መልሶ የፌዴራል መንግስቱን ወቅሷል። የህወሓት ቡድን በጌታቸው ረዳም፣ በደብረጽዮን ገብረ ሚካኤልና በሌሎችም አመራሮቹ አስቀድሞ ጦርነት እንደሚከፍትም ከወራት በፊትም መግለጫ በተደጋጋሚ ሲሰጥ የነበረ ሲሆን ጦርነት መክፈታችን አይቀርም፣ ሁለተኛ አማራጭ እንጠቀማለን፣ አካባቢዎቹን ተዋግተን እናስለቅቃለን በሚል ወልቃይትና ሌሎችንም አካባቢዎች በተመለከተ ተደጋጋሚ የጦርነት መግለጫዎችንና ትንኮሳዎችን ሲያደርግ እንደነበር በራሱ በህወሓት መገናኛ ብዙሃንም ሲነገር እንደነበር አይዘነጋም። የህወሓት ቡድን በተለያዩ ግንባሮች የከፈታቸውን ጦርነት አስመልክቶ በአካባቢው ያለውን ሁኔታና ሌሎች ዝርዝር ጉዳዮችን ከሰዓታት በኋላ በሚኖር ዘገባ ይዤ የምመለስ ይሆናል። አሁን ወደ ሌላኛው መረጃ አልፋለሁ። ቻይና ለ17 የአፍሪካ ሀገራት ዕዳ መሰረዟን ይፋ አደረገች። ቻይና ለአፍሪካ ሀገራት ያበደረችውን ከወለድ ነፃ ገንዘብ ሙሉ በሙሉ መሰረዟን የሀገሪቱ ውጭ ጉዳይ መስሪያ ቤት አስታወቀ። የቻይና የውጭ ጉዳይ ሚኒስትር ሀገራቸው ለአፍሪካ ሀገራት የሰጠችውን ብድር መሰረዟን ይፋ አድርገዋል። ዋንግ ዪ ባሳወቁት መሰረትም የ17 የአፍሪካ ሀገራት ከወለድ ነፃ ብድር ሙሉ በሙሉ ተሰርዟል። የቻይና መንግስት ከአፍሪካ ሀገራት ጋር ያለውን አጋርነት ለማጠናከር እንደሚፈልግ የገለጹት ዋንግ ዪ የፋይናንስ ድጋፍና የመሰረተ ልማት ዝርጋታውን አጠናክሮ ይቀጥላል ብለዋል። ቻይና ዕዳ የሰረዘችላቸው ሀገራት ዝርዝር በይፋ ባይነገርም ቁጥራቸው ግን 17 እንደሆነ ተገልጿል። አንጎላ፣ ጅቡቲ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ኬንያ፣ ኡጋንዳና ደቡብ አፍሪካ ከቻይና በመበደር ከአፍሪካ ቀዳሚው ተርታዎችን ይይዛሉ። ቻይና ለአፍሪካ ሀገራት ከወለድ ነፃ የሰጠችውን ብድር መሰረዟ ለሀገራቱ አጋርነት ያላትን ቁርጠኝነት የሚያሳይ እንደሆነ ሚኒስትሩ ተናግረዋል። ከዚህም ባለፈ ቻይና ለ17 የአፍሪካ ሀገራት የምግብ እርዳታም እንደምታደርግ ገልጻለች። ቻይና የአፍሪካ ሀገራትን የግብርናና የማምረት ዘርፍ ምርቶችንም ወደ ሀገሯ በማስገባት የጀመረችውን እድገት እንዲቀጥል እንደምታደርግም የውጭ ጉዳይ ሚኒስትሩ ተናግረዋል። ቤጂንግ ከአፍሪካ ሀገራት ጋር በዲጂታል ኢኮኖሚ፣ በጤና፣ በአረንጓዴ ልማትና በሌሎችም ዘርፎች ተባብሮ የመስራት ፍላጎት አላት ብለዋል ውጭ ጉዳይ ሚኒስትሩ። ቻይና ከዚህም ባለፈ በዓለም አቀፍ የገንዘብ ተቋም ካላት 10 ቢሊዮን ዶላር ውስጥም ለአፍሪካ ሀገራት ልትሰጥ ማሰቧንም ይፋ አድርጋለች። በሌላ ዜና የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አባላት በታሊባን ከፍተኛ አመራሮች የጉዞ እገዳ ጉዳይ መከፋፈላቸው ተገለጸ። አየርላንድን መሰል የምክር ቤቱ አባላት በተወሰኑ የቡድኑ አመራሮች ላይ የተጣለውን እገዳ ልክ ከአሁን ቀደም እንደሚደረገው ሁሉ ለማደስ የቀረበውን የውሳኔ ሐሳብ ውድቅ አድርገዋል። ምክር ቤቱ በ2011 ውሳኔው በ135 የታሊባን አመራሮች ላይ የጉዞና የሀብት እገዳ ጥሎ ነበር። ሆኖም 13ቱ እገዳውን በተለያየ ጊዜ እየተነሳላቸው አንዳንዴም በየወሩ እየታደሰ ወደ ተለያዩ ሀገራት ሲጓዙና ግንኙነቶቹን ሲያደርጉ ቆይተዋል ተብሏል። ነገር ግን የእገዳው የማደሻ ጊዜ ባሳለፍነው አርብ ተጠናቋል። የምክር ቤቱ ተለዋጭ አባል የሆነችው አየርላንድ ባቀረበችው ተቃውሞ ምክንያት ሳይታደስ ቀርቷል ነው የተባለው።